ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ በአመሻሹ የስፖርት የመረጃ ሰዓታችን ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬው ፕሮግራማችን የተለያዩ ርዕሰ ጉዳዮችን እናነሳለን። አርሰናል ቤት፣ ማንቸስተር ዩናይትድ ቤት የሚነሱ የዝውውር ጉዳዮች አሉ። ሌሎቹንም የአውሮፓ ታላላቅ ክለቦች የተመለከቱ የዝውውር ጉዳዮቻቸውን እያነሳሳን ቆይታን የምናደርግ ነው የሚሆነው። ይህንን ፕሮግራማችንን like እያደረጋችሁ ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር አብራችሁ እንድትቆዩ የተለመደ የአክብሮት ግብዣችን ነው። ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። ከመሸጋገሪያ በኋላ ተመልሰን እንመጣለን። ፕሮግራሙን እየመራው ፉአድ ባህሩ የሚቆይ ይሆናል። አብራችሁኝ እንድትሆኑ ነው በአክብሮት የምጋብዘው። አርሰናል ብራዚላዊውን አጥቂ ሮድሪጎን በውሰት ለማስፈረም እያቀደ ነው። ሲቲ ደግሞ ትልቁ ተፎካካሪው ሊሆን እንደሚችል እየተነገረ ነው። ሮድሪጎ በዚህ ክረምት ከፍተኛ የዝውውር ወሬዎች ሲነሱበት የቆዩ ተጫዋች ነው። አርሰናል፣ ቶትንሃም ሆትስፐርስ፣ ሊቨርፑል በሙሉ ከማድሪዱ አጥቂ ጋርም ስማቸው ሲያያዝ ነበር። የብራዚል ብሔራዊ ቡድን ተጫዋች ባለፈው የውድድር ዘመን በካርሎ አንቸሎቲ ስርም በላሊጋው 22 ጊዜም የመጀመሪያ አሰላለፍ ውስጥ ሲገባ፣ በሻቪ አሎንዞ ስር ደግሞ በ2025 የፊፋ ክለቦች የዓለም ዋንጫ ላይም 92 ደቂቃዎችን ብቻ ተጫውቷል። የ24 ዓመቱ ተጫዋች በግራ ክንፍ አጥቂነት መጫወት የሚፈልግ በመሆኑ አርሰናል በእሱ ላይ ፍላጎት እንዳለው የሚጠቁሙ ወሬዎችም እንዲነሱ አድርጓል። አርሰናል ለአሰልጣኝ ሚኬል አርቴታ ተጨማሪ አማራጮችን ለመስጠትም በግራ ክንፍ አጥቂ ፍለጋ ላይ ሲሆኑ፣ የሰሜን ለንደኑ ክለብ ሮድሪጎን ለማስፈረምም የጋብሪኤል ማርቲኔሊን ወይም ደግሞ የሊያንድሮ ትሮሳርድ መሸጥም ይጠበቅባቸዋል ተብሎ ነው የሚታሰበው። የስፔን ጋዜጦች ስለ ቶትንሃሙ ሮድሪጎ እንግዲህ ስለ ቶትንሃም ፍላጎትም በሮድሪጎ ላይ ስላለው ፍላጎትም ሲዘግቡ ቆይተዋል። አሁን ላይ ግን አርሰናል እና ሲቲ ይህንን ተጫዋች ለማስፈረም በጣም በትልቁ እንቅስቃሴዎችን እያደረጉ ነው። ተጫዋቹም የሶስት ጊዜ የስፓኒሽ ላሊጋና የሁለት ጊዜ የአውሮፓ ቻምፒየንስ ሊግ አሸናፊም እንደሆነ የሚታወቅ ጉዳይ ነው። እንደ ዲፌንሳ ሴንትራል ዘገባ ከሆነ አርሰናል የሮድሪጎን ዝውውር በቁም ነገር እየተመለከተው ነው። እናም እቅዳቸው የ24 ዓመቱን ተጫዋች በ2025/26 የውድድር ዘመን በውሰት አገልግሎቱን ማግኘት ነው። አርሰናሎች በቀጣዩ ክረምት ግዴታ እንግዲህ ሊሆንም ላይሆንም የሚችል የግዢ አማራጭ ያለው ውልም እንዲካተት ይፈልጋሉ። ይህም ደግሞ አርሰናል የዓለም እንግዲህ ደረጃውን የጠበቀ ተጫዋችም በዝቅተኛ ዋጋ ለማስፈረም ያሰበው በጣም ብልህ አካሄድ እንደሆነ ይነገራል። ነገር ግን ሮድሪጎ ራሱ በዚህ ክረምት ማድሪድን ለመልቀቅ ፍላጎት የለውም የሚሉ መረጃዎችም ይወጣሉ። በሪያል ማድሪድ ላይ የሚያተኩረው የመረጃ ምንጭ እንደዘገበው ሮድሪጎ በወኪሎቹ በኩል ለመቆየት የወሰነው ውሳኔን አጽንቶታል ብሎ ለማድሪድም አሳውቋል። ሮድሪጎ ወደ እረፍት ከመሄዱ በፊት ማድሪድን መልቀቅ እንደማይፈልግ ነግሯቸዋል። እናም ቅድመ ውድድር ዘመን ልምምዱን ከጀመረ በኋላ ይህንን አቅሙን ቀጥሎታል ነው እየተባለ የሚገኘው። ከአርሰናል አንጻር በብራዚላዊ ኮከብ ላይ ትልቅ ወጪ ከመውጣቱ በፊት በመጀመሪያ በውሰት ማስፈረሙ ትርጉም ይሰጣል። አርሰናል ባለው እንግዲህ ባለፈው ክረምትም ራሂም ስተርሊንግን ከቸልሲ በውሰት ያስፈረመ ሲሆን በ2024/25 የውድድር ዘመን መጨረሻ ላይ ቋሚ ለማድረግ እንዳልወሰኑ የሚታወቅ ነው። ይህ ለአርሰናል አንጻራዊ እንግዲህ ትልቅ ዝውውር ሊሆን እንደሚችል ነው በርካቶች የሚያምኑት። ነገር ግን ከማድሪድ እይታ አንጻር ሮድሪጎን በዚህ የክረምት የተጫዋቾች የዝውውር መስኮት በውሰት መላክ ለንግድም ሆነ ለቡድኑ ጥሩ አይሆንም ተብሎ ነው የሚታሰበው እና ማድሪድ በዚህ ክረምት ሮድሪጎን እንግዲህ በውሰት ለመልቀቅ አይፈልግም። ለዚህም ደግሞ ከፍተኛ የዝውውር ዋጋ አስቀምጦበታል የሚሉ መረጃዎችም ጭምር ይወጣሉ። ምንጮች ለቲም ቶክ የዝውውር ዘጋቢ ሩዲ ጋሌቲ እንደተናገሩት ከሆነ ማድሪድ ለሮድሪጎ ጉዌሽ ቢያንስ 90 ሚሊዮን ዩሮ ወይም ደግሞ 78 ሚሊዮን ፓውንድ እና ከዛ በተጨማሪ ጉርሻዎችንም ይፈልጋል ተብሎ ነው የሚጠበቀው። ኤቤሬቺ ኢዜ በአርሰናል ዝውውር ላይ መዘግየቶች በመኖሩ ሌሎች አማራጮችን እያሰበ ነው። ቶተንሃም ደግሞ ፍላጎቱ እንደሆነ እየተነገረ ነው። ቲም ቶክ እንዳለው ከሆነ አርሰናል ለማቅረብ የዘገየበት ምክንያት እንዳለውና ቶተንሃም ሆትስፐርስ ደግሞ ተቀናቃኝ ሆኖ ፍላጎቱ መጨመሩ የክሪስታል ፓላስ አጥቂ ኤቤሬቺ ኢዜ ቀጣይ እርምጃውን በተመለከተ አማራጮችን እንዲመለከትም አስገድዶታል።
ተጫዋቹ በዚህ ክረምት አርሰናሎችን የመቀላቀል ፍላጎት እንዳለው ተዘግቦ ነበር። ተጫዋቹን የሚያውቁ ምንጮችም በዝውውር መስኮት ውስጥ የሚኬል አርቴታ ቡድን መደበኛ ጥሪ እስኪያደርግለትም እየጠበቀ እንደሚገኝም ጭምር ይገለጽ ነበር። ኤቤሬቺ ኢዜም አርሰናል ቀድሞውኑ ዝውውሩን አጠናቆ ከሚኬል አርቴታ ቡድን ጋርም ቅድመ ውድድር ዘመንን እንዲያሳልፍ ተስፋ አድርጎ ነበር። ሆኖም ግን እስከዚህ ሳምንት መጨረሻ ድረስ እንዲህ አይነት እንግዲህ ጨረታ አልቀረበም። ከአርሰናል ጋር ቅርበት ያላቸው ምንጮች እንዳሉት ከሆነ ክለቡ በዚህ ደረጃ ለኤቤሬቺ ኢዜ ወደፊት ለመራመድ ማመንታትም አለው ተብሎ ነው የሚታሰበው። ይህ እንግዲህ እርግጠኛ አለመሆን የዝውውር መስኮቱ ከመዘጋቱ በፊት ከክሪስታል ፓላስ ለመልቀቅም ከወሰነ ኤቤሬቺ ኢዜ ሌሎች መዳረሻዎችን እንዲያስብም ያስገድደዋል ተብሎ ነው የሚጠበቀው። ቲም ቶክ እንደተረዳው ከሆነ የቶትንሃምና በኤዜ ላይ ያለው ፍላጎት ባለፈው ሳምንት መጀመሪያ ላይ ነበር። ኤዜ አሁንም ለቶትንሃም ሆትስፐርስ የሚስብ ተጫዋች ሆኖም ቆይቷል። እናም ክሪስታል ፓላስ ለመሸጥ እንግዲህ የሚያስችለውን ገንዘብ መጠን በሚገባ የተዘገበ ይመስላል። የፓላስ መስፈርት ከ60 ሚሊዮን ፓውንድ እንግዲህ በላይ መሆን ይኖርበታል ተብሎ ይታሰባል። ከሁሉም በላይ ቶትንሃም ሆትስፐርሶች ኤዜን እንደ 10 ቁጥር ተጫዋች ብቻ ሳይሆን በአጥቂው የግራ ክንፍ በኩልም ጥራት ያለው ተጫዋች አድርገው እንደሚቆጥሩት ነው የሚነገረው። የቦታ ተለዋዋጭነትን ያመጣላቸዋል። ጄምስ ማዲሰን በጉዳትና ሶን ሂዩንግሚን ደግሞ ወደ አሜሪካ ከሄዱ በኋላ ማራኪ አማራጭ ነው ተብሏል ኤቤሬቺ ኢዜ። ማንቸስተር ዩናይትድ በዝውውር መስኮቱ የመጨረሻ ወር ላይ ሊቨርፑል ሊያደርግ ያሰበውን ተጫዋች ሊያስፈርም እየሞከረ ነው። የአርኔ ስሎት ቡድን እንግዲህ በ September 1 ቀነ ገደቡ ከመድረሱ በፊትም በአሳሳቢ ሁኔታ ደካማ የሆነውን የመሀል ተከላካይ ክፍልን ለማጠናከር ማርክ ጉሂን ለማስፈረም በከፍተኛ ሁኔታ ስሙ ተጠቅሷል። የክሪስታል ፓላሱ ሊቀመንበር ስቲቭ ፓሪሽ የ25 ዓመቱ ተጫዋች ውል የመጨረሻው ዓመት ውስጥ መሆኑ የወደፊት እጣ ፈንታውን በቅርቡ እንዲወስንም እንደሚፈልግ ነው የተናገረው። ይሁን እንጂ የወጡ ዘገባዎች እንደሚጠቁሙት ሊቨርፑሎች በከፍተኛ ተቀናቃኛቸው ፉክክር ውስጥ እንዲገቡ ሊያደርጋቸው ይችላል። ለፉትቦል ትራንስፈር እንደተናገረው ከሆነ በስቲቭ ኬ የተዘገበው መረጃ እንደሚያመለክተው ሊቨርፑሎች ከማንቸስተር ዩናይትድ ፉክክር ሊገጥማቸው እንደሚችል ነው መረጃው የሚያሳየው። ነገር ግን አጠራጣሪ መረጃ እንደሆነ ነው በርካቶች የሚያነሱት። ምክንያቱም አሁን ላይ ማንቸስተር ዩናይትድ ትኩረት እያደረገ የሚገኘው ካርሎስ ባሌባን በማስፈረም ጉዳይ ላይ ነው። የማንቸስተር ዩናይትድ እንግዲህ ጥያቄዎችን እያቀረበ እንደሆነ ወደፊት የሚታይ ጉዳይ ነው። ነገር ግን ክሪስታል ፓላስ በ40 ሚሊዮን ፓውንድ ዋጋ እንደለጠፈበት የሚታወቀውን የተከላካይ ስፍራ ተጫዋች ለማስፈረም ግን አንዳንድ ምንጮች ማንቸስተር ዩናይትድንም እያገናኙት እንደሚገኝ ጭምር ነው የተገለጸው። ተጫዋቹ ክሪስታል ፓላስን የሚለቅ ከሆነ ወደ አንፊልድ የመሄድ እድሉ ነው በጣም ሰፊ እንደሆነ የሚነገረው። ተጫዋቹም ወደ አንፊልድ የማምራት ፍላጎት እንዳለው ነው የሚገለጸው። ባለፈው የውድድር ዘመን ከ15ኛ ደረጃ በኋላ እንግዲህ ዩናይትዶች አሁን ላይ ራሳቸውን በደንብ ለማጠናከር ሙከራዎችን እያደረጉ ነው። የተለያዩ ቦታዎችንም ዝውውሮችን እያደረጉ ነው። በቀጣይ ደግሞ ቡድኑን በደንብ ለማጠናከርም ሙከራዎችን ያደርጋሉ ተብሎ እንደሚጠበቅ ነው መረጃው የሚያሳየው። ማንቸስተር ዩናይትድ የክሪስታል ፓላሱን ካፕቴን ለማስፈረምም በማጣራት ደረጃ ላይ ቢሆንም ወይም ደግሞ ገና በሀሳብ ደረጃ ላይ ቢሆኑም ሊቨርፑል ግን ተቀናቃኙ እንዳይመጣ ሪቻርድ ሂውዝ በፍጥነት እንዲንቀሳቀስም ማበረታታት ይኖርበታል ተብሎ እንደሚታሰብ ነው መረጃው የወጣው። ጂያን ሉጂ ዶናሩማ ወደ ማንቸስተር ዩናይትድ የመቀላቀል እድሉ ጨምሯል። ጋዜጠኞች እንግዲህ እንደተናገሩት ከሆነ በተለይ ፋብሪዚዮ ሮማኖ እና ቤን ጃኮብስ ባወጡት መረጃ መሰረት ጂያንሉጂ ዶናሩማ በዚህ ክረምት ማንቸስተር ዩናይትድ የመቀላቀሉ እድል ከፍ እያለ ነው ብለዋል። ዶናሩማ በሉዊስ ኤንሪኬ አመራር ስር ፓሪስ ሳን ዠርሜን የቻምፒየንስ ሊግን፣ የፍሬንች ሊጓንን፣ የፈረንሳይ ዋንጫንና የቻምፒየንስ ሊግ ዋንጫንን በማሸነፍ ታላቅ ስኬት ባገኘበት ባለፈው የውድድር ዘመን ከምርጥ ተጫዋቾች አንደኛው ነበር። የፓሪስ ሳን ዠርሜን ባለቤቶች በ2011 ክለቡን እንግዲህ ከገዙበት ጊዜ ጀምሮ ቻምፒየንስ ሊግን በማሸነፍ በከፍተኛ ሁኔታ ሲጥሩ የነበረ ቢሆንም በመጨረሻም ግን ያንን ግብ አሳክተውታል። ዶናሩማ ፓሪስ ሳን ዠርሜን የቻምፒየንስ ሊግ ዋንጫን ለማሸነፍ ባደረገው ጉዞ ላይ በርካታ አስደናቂ ብቃቶችን በማሳየትም ከምርጥ ግብ ጠባቂዎች አንዱ መሆኑንም አረጋግጧል። የቀድሞው የኤሲ ሚላን ኮከብ ተጫዋች የአሁኑ ኮንትራቱ በሰኔ 2026 የሚያልፍ በመሆኑ ለምርጥ ብቃቱ የሚመጠን አዲስና የተሻሻለ ኮንትራትም ከፓሪስ ሳን ዠርሜን ይጠበቅ ነበር። ይሁን እንጂ በፓሪስ ሳን ዠርሜን የቀረቡለት የኮንትራት ጥያቄዎች እንዳሳዘኑትና ድርድሩ እንዲቋረጥም አድርጓል ነው እየተባለ የሚገኘው። ዶናሩማ ፓሪስ ሰን ዠርሜንን ለቆ ወደ ሌላ ታዋቂ ክለብም እንደ ማንቸስተር ዩናይትድ ወይም ማንቸስተር ሲቲ የመዛወር እድሉ በቅርብ ሳምንታት ውስጥም እያደገ መጥቷል። የዝውውር ዘጋቢ የሆነው ቤን ጃኮብስ የፈረንሳይ ግዙፍ ክለብ አዲሱን ፊርማ ፈራሚን እንግዲህ ሉካስ ቻቫሊየርን እንደ ቁጥር አንድ ግብ ጠባቂ እንደሚመለከተው ገልጿል። ለዚህም ነው ዶናሩማ ከኤንሪኬ የዩኤፋ ሱፐር ካፕ ቡድንም እንዳልተካተተም እየተነገረ የሚገኘው። ፓሪስ ሳን ዠርሜኖች ነገ ምሽት እንግዲህ በጣሊያን ከዩሮፓ ሊግ አሸናፊው ቶትናም ሆትስፐርስ ጋር ጨዋታ የሚያደርግ ይሆናል የሱፐር ካፕ። ዶናሩማ ግን በጨዋታው ላይ አያሳተፍም። ፋብሪዚዮ ሮማኖ አክሎም ዶናሩማ በፓሪስ ሳን ዠርሜን አዲስ ኮንትራት አይፈርምም፣ ስምምነትም የለም። እናም ክለቡን 100 በመቶም ይለቃል ተብሎ ነው አሁን ላይ የሚታሰበው። ግብ ጠባቂው ከፓሪስ ሳን ዠርሜን ጋር በነበረበት ግንኙነት የፓሪስ ሳን ዠርሜን የክለቡን እንግዲህ መሪዎች እያያያዘ ፍትሐዊ አይደለም ብሎ እንደሚናገር ይሰማዋል። ክለቡ እንግዲህ ተተኪው እንዲሆንም ከሊል በ55 ሚሊዮን ዩሮ ስምምነት ማምጣታቸውም ቼቫሊየር የሚታወስ ጉዳይ ነው። ፋብሪዚዮ ሮማኖ በኤክስ ገጹ ላይ post እንዳደረገው ከሆነ የዶናሩማ ከፓሪስ ሳን ዠርሜን አመራር ጋር ያለው ግንኙነት ሙሉ በሙሉ ተበላሽቷል ብሎ ነው የጻፈው። ዩናይትዶች በአንድሬ ኦናና እንግዲህ ተተኪ ለማስፈረም እየጣሩ ሲሆን ተቀናቃኛቸውን ማንቸስተር ሲቲን ቀድሞ ደግሞ ዶናሩማን ለማስፈረም እያቀዱ ነው። እንደ ወጡት መረጃዎች ከሆነ ዩናይትድ ከዶናሩማ ወኪል ኤንዞ ራኤዮላ ጋርም በዚህ ሳምንት አዲስ ዙር ድርድርም ያደርጋሉ ተብሎ ይጠበቃል። ዩናይትድ ኮንትራቱ እየተጠናቀቀ በመሆኑ ፓሪስ ሳን ዠርሜን ለጣሊያናዊ ቁጥር አንድ ተጫዋችም 30 ሚሊዮን ዩሮ የሚገመት ጥያቄ ሊቀበል ይችላል የሚል መረጃ ደርሶታል። ቲም ቶክ እንደተናገረው ከሆነ ዶናሩማ በዚህ ክረምት ዩናይትድን ለመቀላቀል ፍላጎት እንዳለው ተዘግቧል። በዚህ የውድድር ዘመን የአውሮፓ እግር ኳስ ባይሰጡትም እንኳን፣ እንግዲህ የውድድር ዘመኑን የአውሮፓ እግር ኳስ ባያገኝም፣ ዩናይትድን የመሰለ ትልቅ ክለብን መቀላቀል ግን ፍላጎት አለው። ስካይ ስፖርት ደግሞ ዩናይትድ ዶናሩማን የቅርብ ጊዜ ትልቅ ፈራሚው ለማድረግም ፍላጎት እንዳለውን ያረጋገጠው፣ ሆኖም ከሲቲ በፊት እሱን ለማስፈረም ጠንክሮ መስራት ይኖርባቸዋል። የፔፕ ጓርዲዮላ ቡድን ጄምስ ትራፎርድን ቢጨምርም እንኳን ዶናሩማን ለማስፈረምም ፍላጎት እንዳላቸው ይገለጻል። ምንጮች ለቲም ቶክ እንደገለጹት ከሆነ ሲቲ ስለ ሁኔታው ጥያቄ አቅርቧል። አንድ ዘገባ እንደተናገረው ከሆነ ሲቲና ባየር ሙኒክም ጂያንሉዊጂ ዶናሩማን ለማስፈረም ከዩናይትድ ጋር ፉክክር ውስጥ የሚገቡ ቡድኖች ይሆናሉ ተብሎ ነው የሚጠበቀው። ሊቨርፑልና የአውሮፓ ግዙፍ ክለቦች በ15 ሚሊዮን ፓውንድ አማካይ ዝውውር ላይ እየተነጋገሩ ነው። ሊቨርፑልና ሊዮን የሊቨርፑሉን ተከላካይ አማካይ የሆነው ታይለር ሞርተንን ወደ ፍሬንች ሊጓኑ ግዙፍ ክለብ እንዲዘዋወር በሚያስችል የ15 ሚሊዮን ፓውንድ ስምምነት ላይ እየተነጋገሩ ወይም እየተደራደሩ እንደሆነ ተዘግቧል። ታይለር ሞርተን በአንፊልድ በነበረው የሙያ ዘመኑ በሊቨርፑል ዋና ቡድን ውስጥ ብዙም ያልተሰለፈ ሲሆን በአጠቃላይ 14 ጨዋታዎችን ብቻ ነው ያደረገው። ከእነዚህ ውስጥ ደግሞ ሁለቱ ብቻ በፕሪሚየር ሊግ የተደረጉ ናቸው። የ22 ዓመቱ ተጫዋች በብላክበርን ሮቨርስ እና በሆል ሲቲ በውሰት ተጫውተዋል። አሁን ግን በስካይ ስፖርት ዘገባ መሰረት በቋሚነት ወደ ሊዮን ለመዘዋወርም ተዘጋጅቷል። ታይለር ሞርተን በአንድ ትልቅ የአውሮፓ ክለብ መደበኛ ጨዋታን እንግዲህ ለማግኘትም ዝግጁ የሆነ ተጫዋች ሆኖ ያልታየ በመሆኑ ይህ ዝውውር ትንሽ አስገራሚ ነው። ነገር ግን ሊዮን በሱ ላይ እንግዲህ ሊደፍር የወሰነ ይመስላል። ይህም ደግሞ በመጨረሻ ርካሽ ዝውውር ሆኖም ይቆጠራል ተብሎ ነው የሚታሰበው። የእንግሊዝ ከ21 ዓመት በታች ብሔራዊ ቡድን ተጫዋች በከፍተኛ ደረጃ ለመጫወት ተጨማሪ እድሎች የሚያስፈልጉት ይሆናል። ስለዚህም ደግሞ ወደ ፈረንሳይ መሄዱ ለእድገቱ ጥሩ ሊሆን እንደሚችል ነው ግምቶች የወጡት። በቅርብ ዓመታት ውስጥ አንዳንድ ወጣት የእንግሊዝ ተጫዋቾች ለዋናው ቡድን እግር ኳስን መጫወት እድል ለማግኘትም ወደ ውጭ ሀገር መሄድ እንዳለባቸው ተደጋግሞ ታይቷል። እንደ ጄደን ሳንቾ፣ ጁድ ቤሊንግሃም፣ ጄሚ ባይኖ ጊተንስ ያሉ ተጫዋቾች በቦሩሲያ ዶርትመንድ ጥሩ ብቃት አሳይተው እንደ አንሄል ጎሜዝ ደግሞ በሙያ ዘመኑ መጀመሪያ ላይ ማንቸስተር ዩናይትድን ከለቀቀ በኋላ በሊል ደግሞ ማሸብረቁ የሚታወስ ጉዳይ ነው። የሊድስ ዩናይትድ ደጋፊዎች ማኖር ሶሎሞን በቋሚነት የመፈረም እድልን ፈልገውታል። ይህም እንግዲህ የሆነው ደግሞ ቶትናም ለተጫዋቹ የጠየቁት የዝውውር ዋጋ ለመቀነስ ዝግጁ መሆናቸውን በመግለጻቸው ነው። ሶሎሞን ባለፈው የውድድር ዘመን መጨረሻ ላይ ለሊድስ ዩናይትድ ድንቅ ብቃቱን አሳይቷል። ቡድኑ ወደ ፕሪምየር ሊጉ እንዲመለስም ወሳኝ ሚናን ተጫውቷል። በ41 ጨዋታዎች ላይ ለሊድስ ዩናይትዶች 10 ጎሎችን በማስቆጠርና 13 ለጎል የሆኑ ኳሶችን በማመቻቸትም በ23 ጎሎች ላይ ቀጥተኛ አስተዋጽኦን አድርጓል። ይህም ደግሞ በየ117 ደቂቃውም ለቡድኑ አንድ ጎል ያስቆጥራል ወይም ደግሞ አመቻችቶ ያቀብላል እንደማለት ነው። የውድድር ዘመኑ ሲያበቃ ማኖር ሰለሞን ወደ ቶትናም ሆትስፐርስ ተመልሷል። ሊድስ ዩናይትድ ተጫዋቹን በቋሚነት ለማስፈረም ፍላጎት ቢኖረውም አዲሱ አሰልጣኝ ቶማስ ፍራንክን ለማስደመም መፈለጉ ሊድስ ዩናይትድ ዝውውርን እንዲያዘገየውም አድርጎታል። በምትኩ ሊድስ ዩናይትዶች እንደ ኢጎር ፓይሾ ያሉ ደግሞ ሌሎች አማራጮችን ለማስፈረምም ጥረት አድርጎ ነበር። ይሁን እንጂ የዝውውር ጋዜጠኛው ግሬም ቤሊ ማኖር ሰሎሞን ለቀጣዩ የውድድር ዘመን በቶተንሃም እቅድ ውስጥ የመካተት እድሉ ዝቅተኛ እንደሆነ ተናግሯል።
እንዲሁም ቶማስ ፍራንክም ተጫዋቹን ለመሸጥም ዝግጁ መሆኑንና ምናልባትም መጀመሪያ ከተጠየቀው የ20 ሚሊዮን ፓውንድ ያነሰ ዋጋ ሊሆን እንደሚችልም ነው የተገመተው። ቶትናም ሆትስፐርሶች ለቦታው እንዲታገል ፈቅደውለት ነበር። ነገር ግን ሶሎሞን በቶተንሃም እቅድ ውስጥ የሌለ መሆኑ በቅርቡ ግልጽ ይሆንለታል ተብሎ ነው የሚታሰበው። ዋጋው ከ20 ሚሊዮን ፓውንድ ያነሰ ይሆናል ሲል ነው እንግዲህ ቤይሊ ለሊድስ እንግዲህ ዩናይትድ ኒውስ ሲናገር መረጃውን ያጋራው። በተጨማሪም የሊድስ የዝውውር ተስፋ እንግዲህ የተንሰራፋው በቶማስ ፍራንክ ቶትንሃም ሶን ሂዩንግሚንን ለመተካት ባለው እቅድ ላይ ሲናገር እስራኤላዊው ተጫዋችን ባለመጥቀሱ ነው። ደቡብ ኮሪያዊው ተጫዋች ክለቡን ለቆ መውጣት እንደሚፈልግ ማረጋገጫ መስጠቱን ተከትሎ ቶማስ ፍራንክ ስለ እቅዳቸው ሲናገሩ ማኖር ሶሎሞንን አላካተተም። በሴኡል ለጋዜጠኞች ሲናገሩም ቶማስ ፍራንክ እንዲህ ነው ያሉት። በመጀመሪያ ደረጃ አንድ ታላቅ ተጫዋች ቡድኑን ሲለቅ ሌሎች ተጫዋቾች የመብራት እድልን ያገኛሉ። ብሬነን ጆንሰን በግራ በኩል መጫወት የሚችል ተጫዋች ነው። እንዲሁ ዊልሰን ኦዳበርትም በአርሰናል ጥሩ ጊዜ እንደነበርና በግራ በኩል መጫወት እንደሚችል አስባለሁ። ማቲያስ ቴልም ተለዋዋጭ ተጫዋች ነው። በወደፊት የሶንን ቦታም ተክተው የሚጫወቱ አንዳንድ ተስፋ ሰጪ ወጣት ተጫዋቾች አሉን ብዬ አስባለሁ ብሎ ተናግሮ ነበርና ማኖር ሶሎሞንን በዚህ ዝርዝር ውስጥ እንዳላካተተው ነው የተነገረው። ባርሴሎና አዳዲስ ፈራሚዎችን ለማስመዝገብ እንዲችሉ የገንዘብ ምንጮችን ማመንጨት ይኖርባቸዋል። እናም በዚህ ምክንያት ለበርካታ ተጫዋቾችም የቀረቡ ጥያቄዎች እየታሰቡ ነው። ከነዚህ አንዱ ደግሞ ክለቡን ለቆ ለመውጣት አንድ እርምጃ ሊቀርብ ይችላል። የባርሴሎና አሰልጣኝ ሃንሴ ፍሊክ በቀጣዩ የውድድር ዘመን እንግዲህ በአማካይ መስመር ላይ ሰፊ አማራጮች አሉት። በተለይም ማርክ ባርናል ከ12 ወራት የጉልበት ጅማት ጉዳት በኋላ ለመመለስ ዝግጁ ነው። እሱ መመለሱ ማርክ ካይሴዶ ሊሸጥ እንደሚችልና ወጣቱ ተጫዋች ፈርሚን ሎፔዝም ሊሸጥ ከሚችሉ ተጫዋቾች መካከል አንዱ መሆኑን ያመለክታል። እንዲሁ ደግሞ ራፊኒሃ፣ ማርከስ ራሽፎርድ ጥሩ የጨዋታ ጊዜን እንዲያገኙ በቋሚነት በመሀል ላይ ደግሞ እንደሚጫወት ስለሚጠበቁ ፈርሚን ሎፔዝ በቀጣይ ውድድር ዘመን ያነሰ የጨዋታ ጊዜን ሊያገኝ ይችላል። እናም ደግሞ በዚህ ምክንያት የ22 ዓመቱ ተጫዋች ለ10 ቁጥር ቦታ ሶስተኛ ደረጃ ላይ ይቀመጣል ተብሎ ነው የሚታሰበው። ስፖርት የተባለ የመረጃ ምንጭ እንደዘገበው ባርሴሎና በ70 ሚሊዮን ዩሮ ክልል ውስጥም የዝውውር ጥያቄ ካገኘ ፈርሚን ሎፔዝ እንዲሄድም ሊፈቅዱለት ይችላሉ። ይህ ደግሞ ክለቡ ወደ ላሊጋው ሕግ እንዲመለስ ያስችለዋል። እናም ማንቸስተር ዩናይትድ ይህንን ዋጋ ለመክፈልም ዝግጁ መሆኑን ሲዘገብ እንደነበር ይታወሳል። ቸልሲም የዚህ ተጫዋች ፈላጊ ነው። ከጥቂት ሳምንታት በፊት ባርሴሎና በዚህ ክረምት ፈርሚንን ለመልቀቅ ዝግጁ አለመሆኑ ተዘግቦ ነበር። ነገር ግን ይህ አቋም የተቀየረ ነው የሚመስለው። በአብዛኛው እንደ ራሽፈርድና ዮሃን ጋርሲያ ያሉ ተጫዋቾችን ማስመዝገብ ስላስቸገራቸው ሊሆን ይችላል። ምንም እንኳን በመጪው ጊዜ ለካታላኖቹ ራስ ምታት ሊሆን የሚችል ስምምነት ቢሆንም የ70 ሚሊዮን ዩሮ ክፍያ ለመደበኛ ያልሆነ ተጫዋች ግን ጥሩ ገንዘብ ነው ተብሎ ይታሰባል። ለጊዜው በባርሴሎናና በማንቸስተር ዩናይትድ መካከል ምንም አይነት ነገር የለም። ነገር ግን አሁንም ተጫዋቾችን ማስመዝገብ የሚችሉበት ሌሎች አማራጮችን ይሞክራሉ። ካልተገኘ ግን ምናልባት ከወሳኝ ተጫዋቾቻቸው አንዱ የሆነውን ፈርሚን ሎፔዝን ሊሸጡት እንደሚችሉ ነው የሚታመነው። ክሪስታል ፓላስ የጀርመናዊውን ተከላካይ ያን ቢሴክን ከኢንተር ሚላን ለማግኘትም የሚያደርጉት ጥረትን ለማሳደግ ትልቅ እድልን አግኝተዋል። እንደ ፌጂያስ ስፖርት ዘገባ ከሆነ ተከላካዩ አሁን ላይ ክሪስታል ፓላስን ለመቀላቀል እንደሚፈልግ ለጣሊያኑ ክለብ አሳውቋል። የለንደኑ ክለብ የውድድር ዓመቱ 5 ሚሊዮን ዩሮ የሚያወጣ የ4 ዓመታት ኮንትራት አቅርቦለታል። ከፕሪምየር ሊጉ ክለብ የተገኘው የገንዘብ ጥቅማ ጥቅም ጀርመናዊው ተከላካይ ወደ እንግሊዝ እንዲዘዋወር እንዳሳመነው ይመስላል። ይህ በእንዲህ እንዳለ ክሪስታል ፓላስ ከኢንተር ሚላን ጋር ስምምነት ላይ አልደረሰም። የጣሊያኑ ክለብ ከክሪስታል ፓላስ የቀረበለትን የ32 ሚሊዮን ዩሮ የዝውውር ጥያቄ ውድቅ ያደረገ ሲሆን በ40 ሚሊዮን ዩሮ ዝውውርም ለመፈጸም እየፈለጉ ነው። በሁለቱ ክለቦች መካከል ያለው የዋጋ ልዩነት ትልቅ አይደለም። እናም ስለዚህም በመጨረሻ ስምምነት ላይ ሊደርሱ ይችላሉ። ያን ቢሴክ በቅርቡ ከማንቸስተር ዩናይትድ ጋር ስሙ ሲነሳ ነበር። በሌላ በኩል ዌስትሃም ዩናይትድ እሱን ለመከታተልም እየሞከረ ነበር። ክሪስታል ፓላስ በዚህ ክረምት ተከላካይ መፈረም ያስፈልገዋል። ባለፈው የውድድር ዘመን በመከላከል ላይ በጣም ተጋላጭ ነበሩ። እናም ማርክ ጉሂ በጣም እንግዲህ በዚህ ክረምት ሊያጡት ይችላሉ ተብሎ ይታሰባል። ጀርመናዊው ተከላካይ ለእንግሊዙ international ተከላካይ ምትክ ሊሆን ይችላል። ጉሂ በውሉ የመጨረሻ ዓመት ላይ ነው። እናም ደግሞ አዲስ ፈተና ለመፈለግም ለመልቀቅ እየፈለገ እንደሆነ ይነገራል። ለዋና ዋንጫዎች መታገል የሚችልበትን ትልቅ ክለብን ነው መቀላቀል የሚፈልገው። በሌላ በኩል ጀርመናዊው ተከላካይ መደበኛ የጨዋታ ጊዜ ያስፈልገዋል። ለኢንተር ሚላን ጠቃሚ ተጫዋች ነበር፣ ነገር ግን ወደ ክሪስታል ፓላስ መዘዋወሩ ብዙ ጊዜ እንዲጫወትም ያስችለዋል። በቀጣዩ የውድድር ዘመን በፕሪሚየር ሊጉ መደበኛ እግር ኳስን መጫወት ከወርልድ ካፕ በፊት በጀርመን ብሔራዊ ቡድን ውስጥ ቦታውን እንዲያጠናክር ሊረዳው ይችላል። ባለፈው የውድድር ዓመት የአውሮፓ ቻምፒየንስ ሊግ የፍጻሜ ውድድር ላይ ደርሰው እንግዲህ በጣሊያን ሊግ እንግዲህ ሁለተኛ ደረጃን ሆነው አጠናቀው የቡድኑ ወሳኝ አባል እንደነበር ይታወሳል። በከፍተኛ ደረጃ የመወዳደር ልምዱ ደግሞ ለክሪስታል ፓላስም ትልቅ ትርጉም ሊኖረው እንደሚችል ጭምር ነው የሚታመነው። አሌሃንድሮ ጋርናቾ እና ራስመስ ሆይላንድ በማንቸስተር ዩናይትድ የወደፊት ሕይወታቸው ላይ ፍጹም ተቃራኒ ውሳኔዎችን ያደረጉ ሲሆን ይህ ደግሞ በሶስተኛው የዝውውር ሳምንት ላይ ተጽዕኖ እያሳደረ መሆኑን ዘገባዎች ይጠቁማሉ። ሩበን አሞሪም የዩናይትድ ቡድን አጥቂ ክፍል ውስጥም በዚህ ክረምት በአስቸኳይ ትኩረት የሚሻ ቦታ መሆኑን ገልጸዋል። ማንቸስተር ዩናይትዶች ማቲያስ ኩኛህን፣ ብሪያን ምቤሞን፣ ቤንጃሚን ሼስኮን ማምጣት የቻሉ ሲሆን እንግዲህ አዲስ የፊት መስመር አጥቂ ጥምረት ይኖራቸዋል። ዩናይትዶች የቤንጃሚን ሼስኮን የዝውውር ዋጋ ዝቅ ሊያደርጉ የሚችሉበት አንደኛው መንገድ ሆይላንድ ወደ ስምምነቱ ማካተት እንደነበር ይነገር ነበር። ነገር ግን እሱን ሳያካትቱ ዝውውሩን አጠናቀውታል። እንደውም የዝውውር ጉዳዮች expert የሆነው ፋብሪዚዮ ሮማኖ ሆይላንድ ለቡንደስሊጋው ክለብ ህልም እንደነበር ጭምር ሲነገር ነበር። ሆኖም ግን ሆይላንድ ማንቸስተር ዩናይትድን ለቆ መሄድ እንደማይፈልግና አዲሱ አጥቂ ከመጣ በኋላም በቋሚ አሰላለፍ ውስጥ ለመካተት ለመታገልም ቁርጠኛ መሆኑን ነው የተናገረው። በቶክ ስፖርት የቅርብ ጊዜ ዘገባ መሰረት ሆይላንድ ላይፕዚሽን እንደማይቀላቀል ለዩናይትድ በማሳወቁም ዝውውሩን እንግዲህ ሙሉ በሙሉ በገንዘብ ደረጃ አድርገውታል። ራስመስ ሆይላንድ ወደ አርቢ ላይፕዚግ መዘዋወር እንደማይፈልግ ለማንቸስተር ዩናይትድ ነው የነገራቸው። ሆይላንድ በዩናይትድ በመቆየቱና ከሼስኮ ጋር ደግሞ ፉክክር ውስጥ ለመግባት መፈለጉ እንግዲህ ተጫዋች ጥሩ ነገሮች እንዳሉት ይታመናል። በሌላ በኩል ግን ጋርናቾ ክለቡን መልቀቅ ብቻ እንደሚፈልግ ነው እየተናገረ የሚገኘው። ባለፈው የውድድር ዘመን መጨረሻ ላይ ዩናይትድ ለሽያጭ ካቀረባቸው አምስት ኮከቦች አንደኛው ነው ጋርናቾ። በሌላ በኩል ጋርናቾ በክለቡ ቢወጣም የእንግሊዝ ውስጥ መቆየትን ምርጫውን ያደርጋል። የቲም ቶክ የዝውውር መረጃ አዋቂ ፍሬዘር ፍሌቸር እንደተናገረው ከሆነ ጋርናቾ ወደ ቼልሲ ለመሄድ ፍጹም ተስማምቷል ብሎ ነበር። አሁን ደግሞ ይህ ጥረት በፋብሪሲዮ ሮማኖ ተደግፎ ጋርናቾ ሰማያዊዎቹን ሙሉ በሙሉ ቅድሚያ እየሰጠ ይገኛል። ፋብሪሲዮ እንዲህ ብሏል። አሌሃንድሮ ጋርናቾ ለቼልሲ ሙሉ ለሙሉ ቅድሚያውን ሰጥቷል። በክለቡና በኤጀንቶቹ መካከልም ንግግሮች ተደርገዋል ነው ያለው። ፋብሪዚዮ ሮማኖ ሲናገር የዝውውር ጊዜን በተመለከተ ሲያብራራ ዋጋው ቁልፍ ነገር ስለሆነ እስካሁን ከዩናይትድ ጋር ምንም አይነት ድርድር አልተደረገም። የስምምነት ጊዜውም ቼልሲ አሁን ባሉ ተጫዋቾች ለመልቀቅ ትኩረት ስለሚያደርግና በሻቪ ሲሞንስ ላይ ስለሚሰራ ዝውውሩ በቅርቡ ይጠናቀቃል ተብሎ ባይጠበቅም የተወሰነ ጊዜ ግን ሊወስድ ይችላል ተብሎ ይታሰባል። ዩናይትዶች ለጋርናቾ ከ40 እስከ 50 ሚሊዮን ፓውንድ አካባቢ እንደሚጠይቁም ነው የሚታመነው። እንደ በራሱ እንግዲህ ክለብ ያደገ ተጫዋች ስለሚመደብም ደግሞ ከሽያጩ የሚገኘው ገንዘብ በሙሉ ለማንቸስተር ዩናይትድ እንደ ትርፍ ነው የሚቆጠረው። በአሁኑ የዝውውር መስኮት በርካታ ክለቦች የፖላንዳዊውን የመሃል ተከላካይ ለማስፈረም ፍላጎት እያሳዩ በመሆናቸው የጃኮብ ክቬር የወደፊት ዕጣ ፈንታ አሁንም እርግጠኛ መሆን አልተቻለም። እንደ ዝውውር ባለሙያው ፋብሪዚዮ ሮማኖ ገለጻ አሰልጣኝ ሚኬል አርቴታ የ25 ዓመቱ ተጫዋች በኤምሬትስ እንዲቆይ ቢመርጥም በተለይም ደግሞ ተጫዋቹ ብዙ ጊዜ መጫወት ፍላጎት ስላለው የመጨረሻው ውሳኔ በተጫዋቹ እጅ ላይ ሊሆን ይችላል ተብሏል። ጃኮብ ክቬር በጥር 2023 ከስፔን ወደ አርሰናል የተቀላቀለ ሲሆን እንግዲህ ሲያስፈልግ ጥራት ያለው መረጋጋትን አሳይቷል። ሆኖም ግን በጋብርኤል ማጋሌሽ እና በዊሊያም ሳሊባ ጨምሮ በቡድኑ የኋላ መስመር ላይ ከፍተኛ ፉክክር በመኖሩ የጃኮብ ክቬር የመጀመሪያ አሰላለፍ እድሎችን ውስን ናቸው ተብሎ ነው የሚታሰበው። ፋብሪዚዮ ሮማኖ እንዳስታወቀው አርሰናል ለተከላካዩ የቀረበለትን አንድ ይፋዊ ጥያቄ ውድቅ አድርጓል። እናም ከፖርቱጋሉ ክለብ የቀረበለትን ጥያቄ ደግሞ በሐምሌ ወር ውድቅ አድርጎት ነበር። አርቴታ የጃኮብ ክቬር ሁለገብነትን እንደሚወደው ይታመናል። በመሀል ተከላካይም ሆነ በግራ ተከላካይነት መጫወት የሚችል ሲሆን በተለያዩ ውድድሮችም አስተዋጽኦችን ማድረግ የሚችል አስተማማኝ የቡድን ተጫዋች አድርጎ ነው የሚመለከተው። በርካታ የአውሮፓ ክለቦች ሁኔታውን በቅርበት እየተከታተሉ ሲሆን ጃኮብ ክቬር እንዲለቅም ከጠየቀም ዝውውሩን ለማድረግም ዝግጁ ናቸው። ምንም እንኳን ምንም አይነት ዝውውር ለማጠናቀቅ እንግዲህ ባይቃረብም ሁኔታው ግን ክፍት እንደሆነ ቀጥሏል። ባለፈው የውድድር ዘመን የጋብርኤል ጉዳትን ተከትሎ ቦታውን በመሙላትና ከሳሊባ ጋር በመሆንም በፕሪሚየር ሊጉ ግዙፎቹ በመከላከል ላይ በሳምንት ሳምንት ጥራቱን በማሳየት ለቡድን ወሳኝ ነበር። የዝውውር መስኮቱ ሊጠናቀቅ ጥቂት ሳምንታት ብቻ ሲቀሩት አርሰናል በቅርቡ ውሳኔ ማድረግ ሊኖርበት ይችላል፣ ወይ ከጃኮብ ኪቪዮር ተጨማሪ እድሎችን መስጠት፣ ባለበለዚያ ደግሞ ዝውውሩን ማጠናቀቅ እንደሆነ ነው የሚታወነው። ኖርዊች ሲቲ የሰርቢያውን ዓለም አቀፍ አማካይ የሆነው ማርኮ ቶፒችን ለ4 ዓመታት ኮንትራት አስፈርመውታል። በዚህ ደግሞ በተጨማሪ ለአንድ ዓመት የማራዘም አማራጭም አለው። የ24 ዓመቱ ተጫዋች በሁለት የውድድር ዘመናት በፖርቱጋል ፕሪሜራ ሊጋ ውስጥም ከፋሚሊካኦ ጋር የተጫወተ ሲሆን ከመጀመሪያዎቹ 4 ዓመታት በኋላ ደግሞ ከትውልድ ከተማው ክለብ ቮቫዲና ጋርም አሳልፈዋል። ከቮቫዲና ጋር በመጀመሪያው የውድድር ዘመን የሰርቢያ ዋንጫን ያሸነፈ ሲሆን ለሀገሩ ብሔራዊ ቡድን አራት ጊዜ ተሰልፎ ተጫውቷል። የዚህ ክለብና የዚህ ከተማ አካል በመሆኔ በጣም ኩራት ይሰማኛል ሲልም ነው ለክለቡ ድረገጽ የተናገረው። ኮቫቼቪች እና አሰልጣኙ እንዲሁም የስፖርት ዳይሬክተሩ ጋር ከ2 ሳምንታት በፊት ተነጋግሬ ነበር። ለዚህ የውድድር ዘመን ያላቸውን ግቦችና ምኞቶች ሊያሳዩኝ ስለቻሉ አምነውብኛል ብሏል። ተጫዋቹ ባለፈው የውድድር ዘመን የነበረው አሳዛኝ እንቅስቃሴን ተከትሎ የተጀመረውን የቡድን ማሻሻያ ተከትሎ የኖርዊች ሶስተኛው አማካይ ሆኗል። ከዚህ ቀደም ደግሞ ጃኮብ ራይት ከማንቸስተር ሲቲ እና ጄፍሪ ሽሉፕ ከክሪስታል ፓላስ መምጣታቸው የሚታወስ ጉዳይ ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስለተከታተላችሁኝ፣ ስላደመጣችሁኝ እጅጉን ከልብ አድርጌ አመሰግናለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዤ ዳግም የምንገናኝ ነው የሚሆነው። መልካም ጊዜ፣ መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።